Actually እኔም real estate ልጠይቅ ነበር የመጣሁት እና እዚህ ጋር ቡናዎቹን ሳያቸው ግር ብሎኝ ነበረ።
እስኪ ስለሱ በደንብ እነግርሻለሁ። ቡናውን እየጠጣን። በዋነኝነት ለየት የሚያደርገው ነገር እኛ ሽያጭ የምናወጣው ግንባታ ከጀመርን በኋላ ነው። Market ኡ ላይ ያለው ትልቁ ችግር ምንድን ነው? ቁፋሮ ላይ ያሉ የታጠሩ ቦታዎች ናቸው በስፋት ሽያጭ ላይ የሚወጡት። እዛ አካባቢ ላይ በሚገርምሽ ሁኔታ በብቸኝነት በዚህ ዋጋ የምንሸጠው እኛ ነን።
ሰላም ተመልካቾቻችን፣ ዛሬ እንግዲህ እኔም በጣም የምወደው እናንተም ትወዱታላችሁ ብዬ የማስበው አሪፍ ቦታ ላይ የተገነባ አኮያ የተባለ real estate ይገኛል። የፍሬንድሺፕ ፓርክ view ቁልጭ አድርጎ የሚያሳይ view ያለው ህንፃ ነው የሚገኝበት ቦታ ማለት ነው። ስለ አኮያ ሪል ስቴት በቂ information ን ለማግኘት አብራችሁን ቆዩ።
ሰላም ነው አሚን።
ሰላም፣ እንኳን ደህና ቆየኸኝ።
እንኳን ደህና መጣሽ። አለን ይመስገን።
በመጀመሪያ እስቲ ራስህንና እዚህ አኮያ ሪል ስቴት ላይ ያለህን የስራ ድርሻ አስተዋውቀን።
እሺ ኑሐሚን፣ ስለመጣሽ በጣም እናመሰግናለን። Welcome በድጋሚ። ስሜ ኤርሚያስ ማሞ እባላለሁ። በአኮያ ፕሮፐርቲ ውስጥ የ sales manager ነኝ። እንግዲህ አጋጣሚ የመጣሽው ቡና እየጠጣው ነበረና ቡና ላምጣልሽ።
ደስ ይለኛል።
እሺ።
Actually እኔም real estate ልጠይቅ ነበር የመጣሁት እና እዚህ ጋር ቡናዎቹን ሳያቸው ግር ብሎኝ ነበረ።
እስኪ ስለሱ በደንብ እነግርሻለሁ። ቡናውን እየጠጣን።
እሺ፣ ደስ ይለኛል።
እሺ ኑሐሚን፣ taste አድርጊ እስኪ ቡናችንን።
አመሰግናለሁ። በነገራችን ላይ ቡና በጣም ነው የምወደው።
Wow፣ ደስ ይላል።
በጣም አሪፍ አሪፍ ቡና ነው።
ቆንጆ ቡና ነው አይደል?
የአኮያ ነው ያልከኝ?
በትክክል፣ እናመሰግናለን።
ወደ ጨዋታችን ስንመለስ ኤርሚያስ፣ እንግዲህ እኔ ዛሬ የመጣሁት ስለ አኮያ ሪል ስቴት ለመጠየቅ ነው። ስለ background ኡ፣ እንዴት ተመሰረተ የሚሉትን ጥያቄዎች ማለት ነው። ነገር ግን ወደዛ ከመሄዳችን በፊት እስቲ አኮያ የምትለዋ ቃል በራሷ በጣም unique ነች። ሰምቻት አላውቅም እኔ። አዎ፣ እና ከዛ ተነስተን እስቲ አኮያ ምን ማለት ነው?
እሺ ኑሐሚን፣ እንግዲህ አኮያ እንግዲህ ማለት የጃፓን ቃል ሲሆን በጃፓን በቻይና አካባቢ የሚገኝ የእንቁ ወይም pearl የምንለው አይነት ነው እና አኮያ pearl ይባላል። ይሄ pearl ጃፓን አካባቢ ላይ በጣም ውድ እና በብዙ ሰዎች በብዛት የሚፈለግ፣ በጣም ብዙ ሀብታም የሆኑ ሰዎች የሚጠቀሙት አይነት የእንቁ አይነት ነው። ስለዚህ ይሄ የእንቁ አይነት ደግሞ ራሱ የሚገልጸው ነገር አለ። ዘመናዊነትን፣ በቀላሉ ሊገኝ የማይቻል unique የሆነ ወይም priceless የሆነ ነገር ነው የሚገልጸው። ስለዚህ ከሱ መነሻ በማድረግ ነው አኮያ የሚለውን ስያሜ ተጠቅመን አኮያ ግሩፕን የመሰረትነው ማለት ነው።
በጣም አሪፍ። ስለዚህ እኔም ልክ ነበርኩኝ unique ሆነብኝ ቃሉ ስል ራሱ አኮያም uniqueness ን የሚያሳይ ነገር ነው። አሁን ደግሞ እስቲ ስለ background ኡ፣ አኮያ መቼ ተመሰረተ፣ እንዴት ታሰበ የሚሉትን ጥያቄዎች እስቲ አብራራለን።
ቆንጆ። አኮያ እንግዲህ የተመሰረተው ከዛሬ 12 ዓመት በፊት ሲሆን በዋነኝነት የሚታወቀው አኮያ ሞተርስ በሚለው ነው የሚታወቀው። በስሩ እንግዲህ ወደ አምስት የሚሆኑ እህት ኩባንያዎች አሉት። የመጀመሪያው የሚታወቅበት ያልኩሽ አኮያ ሞተርስ የሚለው ነው። ከተለያዩ ሀገራት የተለያዩ አይነት ተሽከርካሪዎችን ያስመጣል። የቤት መኪናዎችን፣ የእርሻ መሳሪያዎችን፣ የኮንስትራክሽን ግብዓት የሚሆኑ ማሽነሪዎችን እንዲሁም መኪናዎችን ያስመጣል። Any type of ተሽከርካሪዎችን በማቅረብ ነው የሚታወቀው። ከ20 ሺህ በላይ መኪኖችን ሸጧል። ሁለተኛው ደግሞ አሁን taste ያደረግሽው አኮያ ቡናችን ነው። አኮያ ኤክስፖርት ስር ነው የሚገኘው። ቡናም ብቻ ሳይሆን የቅባት እህሎችንም ኤክስፖርት እናደርጋለን። ዱባይ ላይ በቅርቡ የምንከፍተው ትልቅ የ coffee shop ይኖረናል። ሶስተኛው ደግሞ አኮያ Tour and Travel ነው። Connect African በሚል አፍሪካ ሀገሮች የተለያዩ ቦታዎች ላይ እንዲሁም ኢትዮጵያ ውስጥ የሚገኙ መዳረሻዎችን በአኮያ Tour and Travel እናደርሳለን። ሌላኛው ደግሞ አራተኛው የአኮያ ፕሮፐርቲ support የሆነው ኢኒያዝ ኮንስትራክሽን ይባላል። በዋነኝነት real estate ኡን support ለማድረግ የተመሰረተ የ construction company ነው። በቅርቡ ደግሞ የምንጀምረው አኮያ ግራናይት ይኖረናል። ለ real estate ኦቻችን የግራናይት ግብዓት የሚያቀርብልን እና ደግሞ ትልቁና ዋነኛው ዛሬ የተገናኘንበት አኮያ ፕሮፐርቲ ነው ማለት ነው። እነዚህን ኩባንያዎች የያዘ ትልቅ ሀገር በቀል ድርጅት ነው አኮያ ግሩፕ።
Okay። ስለዚህ ከአራት በላይ የሚሆኑ ዘርፎች ላይ ተሰማርታችኋል ማለት ነው በዚህ በአኮያ።
በትክክል፣ በእነዚህ ዘርፎች ላይ ተሰማርተን ነው የምንገኘው ነው።
Okay፣ እንግዲህ ይሄን ያህል ስለ አኮያ intro ወይም ደግሞ background ከሰጠኸኝ አሁን ደግሞ የመጣሁበትን ጥያቄዎች እንድጠይቅህ ስለ real estate ኡ ጥያቄዎች ብንገባ ምን ትላለህ?
መልካም። እሱን ደግሞ አረፍ ብለን ስላሉን site ኦች፣ የት አካባቢ እንደሚገኙ፣ ምን የተለየ ነገር ይዘን መተናል የሚለውን ሁሉንም ነገር በዝርዝር በደንብ እናወራበታለን።
እሺ፣ ደስ ይለኛል።
እሺ።
እሺ፣ እንግዲህ ኤርሚያስ፣ የት የት ነው site ኦቻችሁ የሚገኙት እስካሁን?
ጥሩ፣ እንግዲህ አሁን በዋነኝነት እየሰራንባቸው የምንገኘው site ኦቻችን ሁለት ናቸው። የመጀመሪያው ፒያሳ አካባቢ የሚገኝ ሲሆን ከቴዎድሮስ አደባባይ በሚወስደው መንገድ ከሞናርክ ሆቴል ጀርባ ወይንም ደግሞ exactly ከፍሬንድሺፕ ፓርክ ፊት ለፊት የሚገኘው ትዊንዝ የሚባለው site ኣችን G+16 አፓርትመንታችን ነው።
እሱ አሁን በቅርቡ የምናስረክበው ነው የሚሆነው። ሁለተኛው site ኣችን ደግሞ እስካሁን ያልተዳረሰበት አካባቢ ነው። ይሄ ቦታ ወደ አዲሱ ገበያ በሚወስደው መንገድ ሰሜን ማዘጋጃ ጋር ከሳሬም ሆቴል አጠገብ ነው የሚገኘው። ይህ site ኣችን G+18 አፓርትመንት ነው። እነዚህ ጋር ነው እንግዲህ የሚገኙ site ኦቻችን።
በጣም አሪፍ። የእናንተም site ፒያሳ ላይ ከመገኘቱ ጋር ተያይዞ አሁን ላይ አብዛኞቹ አልሚዎች ፒያሳንና አካባቢዋን ተቀዳሚ መዳረሻቸው እያደረጉት ይገኛሉ እና ለዚህ የተለየ ምክንያት ይኖረው ይሆን?
በትክክል የራሱ የሆነ የተለየ ምክንያት አለው። አሁን አብዛኛው አልሚ ወደዛ shift እያደረገበት ያለው ምክንያት ምንድን ነው? ሀገራችን ላይ specially ደግሞ አዲስ አበባ ላይ አሁን ላይ በመልሶ ማልማት ስራ ወይንም ደግሞ በኮሪደር ስራ ብዙ የምናያቸው ለውጦች አሉ። ስለዚህ እነዚህ ለውጦች ደግሞ ወይም እነዚህ የኮሪደር ልማት ስራዎች የሚነካቸው አራት main የሚባሉ ወይም እንደ dot የተቀመጡ የአዲስ አበባ ቦታዎች አሉ። ከፒያሳ ከአድዋ 00 ይነሳል። ሳር ቤት፣ ቦሌና መገናኛን ያገናኛል። ከዚያ መገናኛ መልሶ ከአድዋ 00 ከፒያሳ ጋር ይገናኛል። የእኛ site ኦች ደግሞ በእነዚህ dot ኦች ውስጥ ነው የሚገኙት ማለት ነው። በእነዚህ ኮሪደር ልማቶች ውስጥ እነዚህ አካባቢዎች አሁን ላይ በተለይ የፒያሳው ደግሞ የመጀመሪያው የመልሶ ማልማት ስራ እየተካሄደበት ያለው ቦታ ነው። ይሄ ለሌሎቹ እንደ ትልቅ ማሳያ የሚሆን ነው። ሲቀጥል ደግሞ futuristic ኣቸው ጥሩ የሚባል ለመኖሪያ የሚመቹ ነዋሪዎችን consider ያደረገ area ነው ማለት ነው። ለምሳሌ የፒያሳው site ኣችን ብናየው በዙሪያው የነ ፍሬንድሺፕ ፓርክ፣ አብሮት፣ ዩኒቲ ፓርክ እነዚህን ያጠቃላል ማለት ነው፣ ለመኖር የሚያስፈልጉ ቦታዎችን። ሲቀጥል ደግሞ ሁለተኛው dot የሚያገናኘው ከቦሌ መገናኛ ከመገናኛ ጫካ ፕሮጀክት በአዲሱ ገበያ አድርጎ አድዋ 00 የሚያገናኘው የኮሪደር ልማት ነው። በዚህ ላይ እንግዲህ ሰፊ የሆነ ረጅሙ የሚባለው የኮሪደር ልማት የሚያልፍበት ቦታ ነው። እዚህ ቦታ ላይ የእኛ site አንዱ ነው ማለት ነው፣ ሰሜን ማዘጋጃ የሚገኘው site ኣችን። ስለዚህ እነዚህ area ዎች በመንግስትም ትልቅ ትኩረት የሚደረግባቸው currently እንደ ትልቅ ፕሮጀክት ዞን ሆነው በመሰራት ላይ ያሉ area ዎች ናቸው። ለመኖር ይመቻሉ ተብሎ ከሚታሰቡ ቦታዎች መካከል የሚገኙ ናቸው ማለት ነው። ይህንን consider በማድረግ ነው ቁልፍ ቦታዎችን ወይም ደግሞ በ real estate sector prime location የምንላቸው።
ቁልፍ ቦታዎች
ከነዚህ በተጨማሪም በነገራችን ላይ አዲሱ ገበያና ፒያሳ ላይ ብቻ ሳይሆን ከነዚህ ቁልፍ ቦታዎች ከሚያካቷቸው ውስጥ መካከል ሳር ቤት፣ መገናኛ ላይም በቅርቡ እዛም አካባቢዎች ላይ site ኦችን launch እናደርጋለን ማለት ነው።
ይሄ በጣም አሪፍ ዜና ነው።
በትክክል።
አሁን ላይ እንግዲህ በሀገራችን የሪል ስቴት ኢንዱስትሪ በጣም እያደገ ይገኛል እና ከዚህ ጋር ተያይዞ ብዙ competition አለ። So አኳያ ሪል ስቴትን ምንድነው differentiate የሚያደርገው? ምን የሚለየው ነገር አለ?
ጥሩ ጥያቄ። አኮያ እንግዲህ ወደ ሪል ስቴት ቅድም እንደነገርኩሽ የተለያዩ ዘርፎች ላይ በስፋት ሰርቷል። አሁን ላይ ደግሞ ወደ ሪል ስቴት ሴክተሩ ገብቷል። ወደዚህ ወደ ሪል ስቴት ሴክተር ስንገባ ግን ዝም ብለን randomly አይደለም የገባነው። Market ኡ በደንብ assess ተደርጎ ምን ይጎለዋል፣ ምን ይፈልጋል የሚለውን ነገር በደንብ አጥንተንበት ነው። ከዚህ ጋር በተያያዘ ምን ምን ነገሮች አሉ? በዋነኝነት የ delivery time፣ የ price affordability እና location፣ እነዚህ ነገሮች በደንብ consider አድርገናል። Location ኑን ያልኩሽ ቅድም በጠቀስኩልሽ መሰረት ያልተዳረሰባቸው የሪል ስቴት area ዎችን ማዳረስ ነው። ለዚህ ትልቁ ማሳያው ኦዞን የሚባለው የሳሬም ሆቴል ጋር ያለው site ኣችን ነው ማለት ነው።
አዲሱ ገበያ።
አዲሱ ገበያ የሚገኘው site ኣችን ማለት ነው። ሁለተኛው ደግሞ affordability ው ከ price አንጻርም ዝቅተኛ በሆነ down payment ሰዎች የቤት ባለቤት እንዲሆኑበት የሚችሉበትን እድል መፍጠር ነው። ከ delivery time ጋር ደግሞ ስናያይዘው እየሰራንበት ያለው መንገድ እጅግ በላቀ ፍጥነት ነው። ለዚህ ደግሞ የረዳን በስራችን ያለው ቅድም የነገርኩሽ ኢኒያዝ የሚባለው construction company የእኛ መሆኑ construction ኑ እንዲፈጥንና ጥሩ progress እንዲያሳይ ያደርገዋል። በተጨማሪም ደግሞ በዋነኝነት ለየት የሚያደርገው ነገር እኛ ሽያጭ የምናወጣው ግንባታ ከጀመርም በኋላ ነው። Market ኡ ላይ ያለው ትልቁ ችግር ምንድን ነው? ቁፋሮ ላይ ያሉ የታጠሩ ቦታዎች ናቸው በስፋት ሽያጭ ላይ የሚወጡት፣ ወረቀት ላይ ያሉ ነገሮች ብቻ ማለት ነው።
ይህንን already ጀምራችሁ
Already ጀምረን ነው፣ ግንባታ ጀምረን ነው ለሽያጭ የወጣነው። አሁን የፒያሳው site ኣችን ላይ almost structure ኡን ጨርሰን የ partition ስራ አጠናቀን almost ለመረከብ especially በ semi finish level ላይ ለመረከብ ready የሆነ site ነው ሽያጭ ላይ ያወጣነው ማለት ነው። ደንበኛው አይቶ የቤቱን አቀማመጥ አይቶ የሚፈልገውን ቤት select አድርጎ መግዛት እንዲችል ነው። የአዲስ ገበያው site ኣችን ደግሞ already ከ6 ወር በፊት ነው ግንባታ የጀመርነው። አሁን ሶስተኛ ወለል ላይ እንገኛለን። እዚህ progress ላይ ደርሰን ነው ሽያጭ ያወጣነው። አንደኛ ያለንን አቅም በደንብ ማሳየት እንችላለን። መገንባት እንደምንችል፣ ከደንበኞች የሚሰበሰቡን ገንዘብ እንደማንጠብቅና በራሳችን አቅም ገንብተን ለሽያጭ እንደምናወጣ ማሳያ እንዲሆን ነው። ይህን ነው እንግዲህ ለየት ያለ ነገር ወደ market ኡ ይዘን የመጣነው።
በጣም ጥሩ ጥሩ ነጥቦች አካታችኋል ብዬ አስባለሁ።
በትክክል።
ሌላው ጥያቄ የሚሆነው እንግዲህ አኮያ ሪል ስቴት ላይ ምን ምን አይነት የአፓርትመንት አማራጮች አሏችሁ? የካሬ መጠናቸውስ ምን ይመስላል? ከዛ በተጨማሪ ደግሞ በዛ ውስጥ ለሚኖሩ ሰዎች ምን ምን አይነት amenity ዎች ታቀርባላችሁ?
ጥሩ፣ እንግዲህ አሁን እኛ እንዳልኩሽ መጀመሪያ ላይ አዲስ ገበያና ፒያሳ ጋር ነው የሚገኙት site ኣችን። የአዲሱ ገበያው site ኣችን G+ 18 ሲሆን ከባለ አንድ እስከ ባለ ሶስት መኝታ ይኖሩታል። አራት ወለል የመኪና ማቆሚያ ይኖረዋል። ሁለት basement፣ አንድ ground እና አንደኛ ፎቅ ላይ የመኪና ማቆሚያ ይሆናል። እንዲሁም በተጨማሪ አንደኛው ፎቅ ላይ እዛው reception፣ ሬስቶራንቶች እንዲሁም ካፌ ይኖረዋል። በጣም ሰፊ ነው building፣ ወደ 1250 ካሬ ላይ ያረፈ ትልቅ building ነው የሚሆነው። ከዚህ በተጨማሪ ደግሞ 18ኛ ወለል ላይ የመዋኛ ገንዳን፣ ጂምናዚየም እንዲሁም spa ን ያካተተ ነው የሚሆነው ከፕሮግራም ማድረጊያ terrace ጋር አንድ ላይ አብሮ ማለት ነው ይኖረዋል። የካሬ አማራጮቹን ስንመለከት ባለ አንድ መኝታው በ81 እና 82 ካሬ ነው ያቀረብነው። ባለ ሁለት መኝታዎቹ ደግሞ በአራት አማራጮች አቅርበናል። በ109፣ 111፣ 112 እና በ115 ካሬ፣ ባለ ሶስቱ መኝታው ደግሞ በ130 እና በ131 ካሬ አማራጮች አቅርበናል ማለት ነው። እንዲሁም በተጨማሪ 17ኛው ላይ duplex house ኦች ይኖሩናል ማለት ነው። ይሄ ነው የሚመስለው እንግዲህ የኦዞኑ site፣ ኦዞን ነው የሚባለው site ኣችን በነገራችን ላይ። እዚህ ጋር አሁን አንድ አያይዤ ልጠቅስልሽ የምፈልገው ኦዞን ብለን የሰየምንበት ምክንያት ይህን site ካለበት የቦታ አቀማመጥ ነው። የቦታው መልክዓ ምድራዊ አቀማመጡም ነፋሻማ አካባቢ ነው። ከእንጦጦ ግርጌ ስር ነው almost የሚገኘው። View ም ያለው ወደ እንጦጦ ፓርክ፣ ወደ ጉለሌ እጽዋት ማዕከል ነው የሚያየው። ስለዚህ ንጹህ የሆነ አየር፣ ቀዝቀዝ ያለ የአየር ሁኔታ ያለበት አካባቢ ነው። በዛ ምክንያት ነው ኦዞን ብለን የሰየምነው ማለት ነው።
አያይዛችሁ ነው ኦዞን የሚለውን ስያሜ የሰጣችሁ?
በትክክል። Specially አሁን ዲያስፖራ client ኦች በደንብ ይመርጡታል እንደዚህ አይነት area ዎችን። ቀዝቀዝ ያለ፣ ብዙም የትራፊክ እንቅስቃሴ የሌለው፣ ለመኖሪያ በደንብ የሚመች፣ የማይረብሽ አካባቢ ነው። በዛም ምክንያት ነው እንግዲህ ኦዞን የተባለው። ይሄኛው የመጀመሪያው site ኣችን ነው። እዚህ ጋር የምታዩ በሞዴል መልክ አስቀምጠነዋል። G+ 16 አፓርትመንታችን ነው። ከፊት የሚገኘው ፓርክ ቪው ይባላል። ይሄ በቅርቡ የምናስረክበው ነው በመጪዎቹ 6 ወራት ጊዜ ውስጥ። ሁለተኛው ደግሞ structure ኡ አልቆለት የ partition ስራው ተጠናቆ የቻክ ስራ እየተሰራ ያለ የሚገኘው block ይሄኛው ትዊንዝ የሚባለው block ነው። G+ 16 ሲሆን ከአንደኛ እስከ ዘጠነኛ ድረስ የመኖሪያ አፓርትመንቶች ይኖሩታል። ባለ አንድ መኝታ፣ ባለ ሁለት እንዲሁም ባለ ሶስት መኝታ ይኖሩታል ማለት ነው። እዚህ ህንፃ ላይ ለየት የሚያደርገው ነገር ምንድን ነው? Gym ና spa ችን የሚገኘው 10ኛ ወለል ላይ ነው። ልክ እዚህ ጋር እንደምታዩ 10ኛ ወለል ላይ ነው። ቀጥታ የፍሬንድሺፕ ፓርክን እይታ ነው ያለው። ደንበኞች ጥሩ እይታ ያዩ ነው ማለት ነው። እንቅስቃሴ የሚያደርጉበት ቦታ ነው። እዚህ ጋር ደግሞ ሁለት terrace ኦች ይኖሩታል። Event space፣ ፕሮግራም ማድረጊያ ቦታዎች። በተጨማሪ duplex ኦቹ ደግሞ እነዚህ ናቸው፣ 14 እና 15ኛ ላይ የሚገኙት። ከእነሱ ደግሞ የመጨረሻው terrace ኡ ላይ ለየት የሚያደርገው ነገር ይህም ወደ ፍሬንድሺፕ ፓርክ እይታ ያለው የመዋኛ ገንዳችን እዚህ ላይ ነው የሚገኘው ማለት ነው። በተጨማሪ ደግሞ ደንበኞች site ሲመጡ በደንብ visualize ያደርጉታል። በደንብ የሚታይ ነገር ስላለው ብዙ ደንበኞችም በጣም ነው የሚወዱት እንግዲህ ይሄኛውን building ኣችን ማለት ነው።
በትክክል፣ በጣም ያምራል ከዚህ እንኳን ሲታይ።
በትክክል፣ ቦታው ላይ ደግሞ ሆነሽ ስታዩ የበለጠ የሚማርክ ነገር አለው።
በጣም አሪፍ። እንግዲህ ለነዋሪዎች በደንብ አስፈላጊ የሚባሉትን amenity ዎች አሟልተዋል ሪል ስቴታችሁ።
ትክክል።
አብዛኛው የነገርከኝ amenity ዎች ብዙ ጊዜ የምናገኛቸው compound ወይም ደግሞ gated የሆኑ ሪል ስቴቶች ላይ ነው። ነገር ግን አሁን ይሄን ሁሉ facility እናንተ ጋር single building ላይ ማግኘት እንችላለን እና ከዚህ አንጻር ግን አንተ እንደ ባለሙያ compound ኡ ነው ወይስ single floor ኡ የትኛው ይሻላል ብለህ suggest ታደርጋለህ?
በጣም ጥሩ የሆነ ጥያቄ ነው ያነሳሽው። እኛም በደንብ consider አድርገን ያሰብንበት ነገር ነው ይሄን ነገር ማለት ነው። ምን መሰለሽ፣ አሁን compound አፓርትመንቶች በሚሆኑበት ሰዓት ላይ ልክ አሁን እኛ ጋር የዘረዘርኩልሽ facility ዎች አሉ አይደለ? የመዋኛ ገንዳ፣ ጂምናዚየም፣ spa ው፣ ሬስቶራንቶች ሁሉም ነገር ያሟሉ ይሆናሉ። ነገር ግን compound ሲሆን ሰፊ ብሎኮች ነው የሚኖሩት፣ ብዙ ብሎኮች ነው የሚኖሩት፣ ብዙ ነዋሪ ነው የሚኖረው። ስለዚህ የተጠቃሚውን ቁጥር እጅግ በጣም ብዙ ያደርገዋል። ለምሳሌ አሁን ጂምናዚየም ለመጠቀም የሚያስብ ነዋሪ እዛ አፓርትመንት ላይ የሆነ በጣም free የሆነ time ፈልጎ ነው ሊጠቀምበት የሚችለው። በሚፈልገው ሰዓት ላይ ያንን access ማድረግ አይችልም። የመዋኛ ገንዳም እንደዚሁ ተመሳሳይ ልክ የሆነ public መዋኛ ነው ሊመስል የሚችለው ብዙ ነዋሪ ስላለበት ማለት ነው። ስለዚህ single building ላይ መሆኑ advantage ኡ ይሄ ነው። አንደኛ የተጠቃሚውን ቁጥር ትንሽ ነው። በነፃነት ማግኘት ይችላሉ። እነዚህን ነገሮች በሚፈልጉበት time ላይ access ማድረግ ይችላሉ። ከ privacy ም ከ sanitary ም አንጻር ከብዙ angle ኦች የተሻለ ያደርገዋል ማለት ነው። አንድ building ላይ እነዚህን facility ዎች ማግኘት መቻል። ሲቀጥል ደግሞ ሁለተኛው delivery time ኡ ነው። Compound በሚሆንበት ሰዓት ላይ አብዛኞቹ Minimum አራት አምስት block ነው የሚኖራቸው፣ G+15፣ 16 የሚሆኑ ህንፃዎች ማለት ነው። አንዱን building ለመጨረስ ቢያንስ በትንሹ እኛ ባለን ልምድም construction ኑ ላይ ከ2 ዓመት ተኩል እስከ 3 ዓመት ይፈጃል።
ረጅም ጊዜ ነው።
ረጅም ጊዜ ግልጽ የሆነ ነው። ነገር ግን agreement ብዙ ጊዜ ሲፈርም ለምሳሌ አንደኛው block ላይ ከሆነ የተገዛው ያ ቤት agreement ኡ ላይ ይጻፍ በ2 ዓመት ተኩል በ3 ዓመት ይባላል። ነገር ግን ያ single building ኡ ሊያልቅ ይችላል። Compound ኡ ግን ሊያልቅ አይችልም። ሌላ ተጨማሪ 3ና እስከ 6 ዓመት ጊዜ ሊፈጅ ይችላል ማለት ነው። So እነዛም facility ዎች ቶሎ የመጠቀም፣ ቶሎ access የማድረግ probability ው እጅግ less ነው የሚሆነው ማለት ነው። ስለዚህ ከ delivery time አንጻር እኛ በአጭር ጊዜ ነው የምናስረክበው። Even ያሉንም site ኦች ጥሩ progress ላይ ያደረጉ ናቸው። Specially Twins የፒያሳው site ኣችን በመጪዎቹ ከ8 ወር እስከ አንድ ዓመት ጊዜ ውስጥ የሚረከብ ነው። ስለዚህ facility ውን ቶሎ access የማድረግ፣ ቶሎ ኑሮ ለመጀመር የሚያስችሉ ናቸው ማለት ነው።
ስለዚህ single አፓርትመንቱን suggest ታደርጋለህ?
በትክክል። እኔም እስከዛሬ ከቆየሁበት ጊዜ real estate ኡ ላይ single አፓርትመንቶችን ለደንበኞች suggest አደርጋለሁ። ደንበኞችም እነዚህ ነገሮች በደንብ consider አድርገው ቢያስቡበት የተሻለ ነው ብዬ አስባለሁ።
በጣም አሪፍ። ሌላው ጥያቄ የሚሆነው እንግዲህ የአከፋፈል ሁኔታችሁ ምን ይመስላል? ቅድመ ክፍያን በተመለከተ ሌላውንም የክፍያ process ኣችሁን እንዲሁም ደግሞ price ወይም ደግሞ ዋጋችሁ እንዴት ነው?
ጥሩ፣ እንግዲህ አሁን በሁለቱ site ኦቻችን ላይ ነው ሽያጭ በደንብ እየሰራን የምንገኘው። ሰሜን ማዘጋጃ የሚገኘው site ኣችን ላይ እንግዲህ እጅግ በጣም ጥቂት ቤቶችን ነው አሁን ላይ ለሽያጭ ያወጣንበት። የማስታወቂያ ዋጋም ስለሆነ ለ30 ደንበኞች ብቻ ሊሆን የሚችል ወይም ለ30 ቤቶች ብቻ ነው ያወጣነው ዋጋ። በካሬ 80 ሺህ ብር ነው እየሸጠን ያለ ነው። ቅድመ ክፍያችን ደግሞ 10% የሆነና ትንሹ የሚሆነው ከ648 ሺህ ብር ጀምሮ ነው ማለት ነው የሚሆነው። ይህም ቅድም የነገርኩሽ affordability የሚለው ነገርም እዚህ ጋር ነው በደንብ የሚታየው ማለት ነው። 1 ሚሊዮን ትክክል።
648 ሺህ ማለት ነው ቅድመ
ከ648 ሺህ ብር ጀምሮ በሆነ ቅድመ ክፍያ ነው እንግዲህ እየሸጠን የምንገኘው። Then ሁለተኛው site ኣችን ደግሞ ፒያሳ ላይ በሚገኙ site ኣችን almost progress አድርጓል። እዛ አካባቢ ላይ በሚገርምሽ ሁኔታ በብቸኝነት በዚህ ዋጋ የምንሸጠው እኛ ነን። በካሬ 121 ሺህ ነው እየሸጥን ያለ። Structure ስራ አልቆ፣ የ partition ስራዎች ተጠናቀው፣ የኤሌክትሪክ መስመር፣ የውሃ መስመር ተዘርግቶለት፣ gypsum chalk ጀምረን በብቸኝነት ነው እዛ area ላይ ካሉት real estate ኦች ዝቅተኛ በሆነ ዋጋ እየሸጥን የምንገኘው። በካሬ በ121 ሺህ ብር ነው። በ15% ቅድመ ክፍያ እዚህ site ኣችን ላይ የቤት ባለቤት መሆን የሚቻልበትን ሰፊ እድል ያዘጋጀ ነው።
Discounted የሆነ price ነው offer እያደረጋችሁ ያላችሁ?
Of course፣ በደንብ discounted የሆነ price ነው። Even እዚህ level ላይ ያሉ ቤቶች ሌላ area ላይ የሚሸጡት down payment ኣቸው specially minimum 30% ያክል ነው የሚሆነው። ከ30% እስከ 45% ያክል ነው አሁን ባለበት progress ማለት ነው። እኛ ግን ከዛ ወርደን ነው እስከ 15% ወይም ገና foundation level ላይ ላለ building የሚከፈል ቅድመ ክፍያ ነው እያስከፈልን የምንገኘው።
እሺ ኤርሚያስ፣ እንግዲህ ተመልካቾቻችን የአኮያ ሪል ስቴት ባለቤት መሆን ቢፈልጉ፣ መግዛትና invest ማድረግ ቢፈልጉ እንዴት ነው የሚያገኟችሁ?
ጥሩ፣ እንግዲህ screen ላይ ከታች በምናስቀምጥላቸው ስልኮች ቀጥታ በመደወል ቢሮአችን መምጣት ይችላሉ። እንዲሁም ለ site ጉብኝት መደወል ይችላሉ። በተጨማሪም ውጭ ለሚገኙ ደንበኞቻችን በቴሌግራም፣ በዋትሳፕ ቀጥታ ሊያገኙን ይችላሉ ማለት ነው። በተጨማሪም ቢሮአችን ድረስ መምጣት ይችላሉ። እዚህ ጋር እንደ ተጨማሪ ነገር መናገር የምፈልገው አኮያ እንግዲህ የተመሰረተበት የያዘው ዓላማ ትልቅ የሆነ vision አለው። ይህም ምንድን ነው? የአፍሪካን resource በአፍሪካውያን መጠቀም የሚያስችል ነው። ስለዚህ አገር በቀል የሆነ ትልቅ company ነው። ከ13 ዓመት በላይ የቆየ ትልቅ የሆነ የፋይናንስ አቅም ያለው company ነው። Real estate sector ኡ ላይ የራሱን ትልቅ አሻራ ለማኖር እየተንቀሳቀሰ ያለ company ነው። ስለዚህ እኛ ጋር ቢመጡ ሌሎች ጋር ያጡትን ነገሮች በተለየ መልኩ ደስተኛ ሆነው ማግኘት ያለባቸውን ነገር እነሱ እንደሚመቻቸው ለደንበኞች በደንብ flexible ነን። እነሱ በሚፈልጉበት መልኩ ልናስተናግዳቸው ሁሌም በራችን ክፍት ነው ማለት ነው።
የዚህ እቅድ እንግዲህ አንዱ አካል መሆን ይችላሉ እያልክ ነው።
በትክክል፣ በደስታ ነው የምንቀበለው እኛም።
ስለነበረን ቆይታ በጣም አመሰግናለሁ ኤርሚያስ።
እኔም መታችሁ ስለ ጎበኛችሁ በጣም እናመሰግናለን። Thank you።
ተመልካቾቻችን፣ ከኤርሚያስ እና ከአኮያ ሪል ስቴት ጋር የነበረኝ ቆንጆ ቆይታ ይህንን ይመስል ነበር። እንዳያችሁት እንግዲህ ቡና ተጋብዤ በአኮያ ፕሮፐርቲስ ማለት ነው ጥሩ ቆይታን አሳልፌያለሁ። ከዛም በተጨማሪ ደግሞ የሚያስፈልጉትን information ኖች ከዚሁ ከኤርሚያስ በደንብ ተቀብዬ ለእናንተም አድርሻለሁ። ለነበረን ቆይታ አመሰግናለሁ።